ታምሩ ይባላሉ ከአርባ ምንጭ ዩኒቨርሲቲ። ዶክተር እንደምን አለ?
ሰላም ነው ያልሽ ነው እንዴ? ከርመሃል?
እግዚአብሔር ይመስገን ደህና ነህ ዶክተር?
ደህና ነኝ። ሰላም ነው
አለሁልህ። እንግዲህ እናንተ በዚህ ጉዳይ ላይ በተደጋጋሚ አማራ ቲቪም ያለው ሬዲዮ ላይም እዚህ ኤፍኤም 97 ላይም የዛሬ 3 ዓመት አካባቢም እንዲሁ አውርተን ነበረ። አሁን የዚህ የፍሳሽ ማስወገጃ አሰራር ጉዳይ ላይ በጣም በሰውና በንብረት ላይ እየፈጠረ ያለው አደጋ ይሄ በተፈጥሮ ከምናመጣው አደጋ የባሰብን ሆኗል። ምክንያቱም እንደዚህ አይነት አደጋዎች በራሳችን መቆጣጠር የምንችለውን ራሳችን እንቆጣጠረዋለን። ከባለሙያ አንጻር፣ ከዲዛይን አንጻር፣ ከአሰራር አንጻር ከብዙ ነገር መተንተን እንችላለን። እና ዶክተር ምናልባት ራስን አጠር አድርገህ አስተዋውቅና ወደ ጉዳያችን ብንገባ።
እሺ፣ አመሰግናለሁ አብይ ስለሱ። እኔ ያው ታምሩ ተሰማ እባላለሁኝ። የምሰራው በአርባ ምንጭ ዩኒቨርሲቲ በውሃና አካባቢ ምህንድስና ውስጥ በተመራማሪና አስተማሪነት እያገለገልኩ ያለ ሰው ነኝ። አጠር ባለ መልኩ ነው።
እሺ ዶክተር thank you። ያው እኔም በደንብ ስለማውቅ እንግዲህ በዚህ ዘርፍ ላይ ረጅም ዓመት ሰርተሃል፣ ብዙ ነገሮችንም ታውቃለህ። ያው እንደው ያለውን ነባራዊ ሁኔታ እንደ ሀገርም የምትመለከታቸው ነገሮች አሉ። ከሀገር ውጭም በዚህ በ flood ምክንያት ውሃዎችን ፍሳሻቸውን በአግባቡ መከታተልና መቆጣጠር ባለመቻላችን ምክንያት ቅድም እንዳልኩት በሰውና በንብረት ላይ አደጋ እየፈጠረ ነው። ስለዚህ እንደው በክረምት ወቅት በከተሞች አካባቢ የሚከሰቱ የጎርፍ መጥለቅለቅ መሰረታዊ ችግሮች ምንድን ናቸው ብለህ ታስብ? በመንገድ ላይ በተለያዩ ቦታዎች የተመለከትካቸው እንደ ማሳያ የምትወስዳቸው ነገሮች ካሉ እና እንደው ዘርዘር አድርገህ ዶክተር እዚህ ላይ ያው እኔ ለአንተ እንዲህ ነው ብዬ አይደለም ታውቀዋለህ። ከሀሳቡም ተነስተህ እስቲ ብትነግረን።
እሺ፣ አመሰግናለሁ አብይ። አሁን ምንድነው ዋናው ነገር ይሄ ጎርፍ የምንለው ነገር በከተማም ብቻ የሚገደብ አይደለም፣ ገጠሩም ውስጥ የሚመጣ ነገር ነውና ለዚህ መነሻው ምንድነው ብለን የምናስብ ከሆነ ዋናው መነሻው ምንድነው? ተፈጥሮን መተናኮላችን የለም። እኛ ልማት የምንለው ምን የምንለው ነገር በአንድም ሆነ በሌላ መንገድ ተፈጥሮን መካታት ነው። ይህ የውሃ ተፈጥሮ ዑደት የምንለው ነገር አለና እሱን በምንነካበት ጊዜ የሚፈጠር ነው ጎርፍ የምንለው። በተለይ አሁን መንገዶች ስንሰራ የተለያዩ ጤና ተቋማቶች ምናምን በምንሰራበት ጊዜ ውሃው ወደ መሬት የሚገባበት አካል የምናደርገዋል እንቀንሰውና ያ የሚጥል የዝናብ ውሃ ምን ይሆናል? መሬት ላይ እንደ ጎርፍ ሁሉ ይመጣል። ያ ነው ጎርፍ ብለን የምንጠራውና መነሻውም የዝናብ ውሃ ነው። እሱ የሚፈጠረው ምንድነው? እኛ መሬት ላይ ያለውን የውሃው የሚፈስበትን የሚሄድበትን ወደ ውስጥ ወደ መሬት የሚሰርግበትን እንትን ስንዘጋበትና ስንከለክለው የሚፈጠር ነው ማለት ነው። ተፈጥሯዊ ግን ሰው ሰራሽ በሆኑ ነገሮች የምንፈጥረው ነው። በአጠቃላይ ዘንድሮ በምናይበት ጊዜ በጣም እንደ ሀገርም እንደ ምስራቅ አፍሪካም ብዙ ክስተቶች የተፈጠሩበት ወቅት ነው። ለምሳሌ ዘንድሮ ሚያዝያና ግንቦትን ብናይ ብሩንዲን፣ ኬንያን፣ ኢትዮጵያን፣ ደቡብ ሱዳንን፣ ሩዋንዳን፣ ሶማሊያና ታንዛኒያን ብናይ 1.6 ሚሊዮን ህዝቦች ተፈናቅለዋል በጎርፍ ምክንያት።
በጎርፍ ምክንያት።
በጎርፍ።
እሺ thank you።
የባለፈው ኢትዮጵያ ውስጥ የተፈጠሩትን ሚያዝያና ግንቦትን እንኳን ብናይ ወደ 473 ሰዎች ሙተዋል። 410,000 ሰዎች ደግሞ ተፈናቅለው ከቤታቸው ውጭ ነው ያሉት። ኢትዮጵያ ውስጥ ደግሞ ያለውን በተለይ መሰረታዊ አድርገን የኢትዮጵያ አደጋና ስጋት ኮሚሽንን ሪፖርት ብናይ እንኳን ኢትዮጵያ ውስጥ ሚያዝያና ግንቦትን ይዘን 560,000 ሰዎች ናቸው ዛሬ ከቤት ንብረታቸው ተፈናቅለው በመጠለያ ካምፕ ውስጥ ያሉ። አማራ ክልልን፣ አፋርን፣ ማዕከላዊ ኢትዮጵያን፣ ኦሮሚያን፣ ሲዳማ ውስጥ፣ ሶማሌ፣ ደቡብ ኢትዮጵያና አሁን ደግሞ በጣም recent የከፋው ደቡብ ኢትዮጵያ ውስጥ የተከሰተው ጎፋ ላይ የ happen ያደርገውን ታስታውሳለህ። South East ኢትዮጵያ ላይ ትግራይን ጨምሮ ድሬዳዋ ቅድም ያነሳውን ከተማ ጨምሮ አሁን ከ560,000 ሰው በላይ ከቤት ንብረቱ ተፈናቅሎ በመጠለያ ካምፕ ውስጥ ነው ያለው። ይሄ ከጎርፍ አደጋ ጋር ተገናኝቶ ነው ማለት ነው። ካሁን ማስፈርና ወደ ቤታቸው ከቻል የቻልነው 60,000 ሰው በታች እንደ ኢትዮጵያ የአደጋና ስጋት ኮሚሽን ሪፖርት መታያ። ይሄ እንግዲህ ሚያዝያና ግንቦት በ2 ወር ውስጥ የተፈጠረ ነው። ይህ ነገር በመሆኑ ምክንያት ብዙ መንገዶች ተበላሽተዋል። ዛሬ ብዙ ድልድዮች ፈርሰዋል። ኢኮኖሚውን ይጎዳል። ብዙ infrastructure ኦችን ከጥቅም ውጭ አውጥቷል። ለዚህ ነው ብዙ መጠለያ ካምፖች ስትሄድ ንጹህ የመጠጥ ውሃ የላቸውም ሰዎች። ብዙ ሽንት ቤቶች ፈርሰዋል። ምክንያቱም pit latrine ነው እኛ የምንሰራው፣ ሽንት ቤት ስለምንጠቀም። የመሰረታዊ የጤና basic sanitation የምንላቸው እነሱ መሰረታዊ ነገሮች ፈርሰዋል። ሰዎች ለውሃ ወለድ በሽታ፣ ለመተንፈሻ አካል በሽታ ጋር ተገናኝተው ብዙ የሚሞቱበት ነው። በአጠቃላይ ስናየው ጎርፍ የምንለው አደጋ አራት መሰረታዊ ተፈጥሯዊ አደጋዎች ከምንላቸው ውስጥ አንዱና ዋናው በጣም እየጎላ ያለ እና የዚህ ሁሉ መነሻ ምንድን ነው ብለን ስንጠይቅ በሁለት ነገሮች፣ አራት መሰረታዊ ነገሮች አሉት። ኢትዮጵያ ውስጥ ግን የሚከሰቱት በሁለት መሰረታዊ ነገር ነው። አንደኛ ከባድ የሆነ ዝናብ መጣል፣ ከዝናቡ ክብደት የሚጥለው የዝናቡ ክብደት እና የሚጥልበት ወቅት መራዘም ጋር ተገናኝቶ ይፈጠራል። ሁለተኛ ደግሞ ወንዞቻችን የሚገቡባቸው ግድቦች ከአቅም በላይ መሙላትና ለእነሱ ማስተንፈሻ ተብሎ የሚለቀቁ ነገሮች ለእነዚህ መሰረታዊ ችግሮች ናቸው። በአጠቃላይ ግን እንደ ዓለም አቀፍ ሁኔታ ስናየው ለዚህ ለጎርፍ መከሰት ሁለት ነገሮች ይነሳሉ። አንደኛ የከተሞች መስፋፋት ወይም የሰዎች ቁጥር ማደግ። ዛሬ ተራራውን እናርሳለን፣ ደን እንመነጥራለን። ያ ከሰዎች ከቁጥር መብዛት ነው። ሁለተኛው ከአየር ንብረት ለውጥ ጋር ተያይዞ እነዚህ መሰረታዊ ችግሮች አሉ። ስለዚህ ሁለቱም ነገሮች የከተማ ህዝብ መስፋት ማደግ፣ ሁለተኛ የአየር ንብረቱ ጋር ተያይዞ አሁን ለምናያቸው ጎርፍ አደጋዎች ከዘና የጎርፍ አደጋ የምንለው አራት መሰረታዊ ከምንላቸው የተፈጥሮ አደጋዎች ውስጥ ትልቁ ነው። ለብዙ ሰዎች ህይወት መጥፋት፣ ንብረት የመሳሰሉት ነገሮች መነሻ የሚሆነው ይሄ ነው ልል እፈልጋለሁ።
ዶክተር በጣም ጥሩ ሀሳብ ነው ያነሳው። እንግዲህ አንተ ብዙ ጊዜ በተለይ ከዚህ ከፍሳሽ ማስወገጃ በተለይ open ditch ኦች ላይ የሚያጋጥሙን ጉዳዮችን ታውቃቸዋለህ በብዛት። ይህ ከደረቅ ቆሻሻ አወጋገድ ጋር ተያይዞ specially እንደው በግልጽ ዛሬ ማውራት ያለብን ጉዳይ ስለሆነ ነው። በተለያዩ ከተሞች እንደምታየው የመንግስት ክትትልና በተለይ መንግስት ስልህ main government ሳይሆን መቼም እሱ ወርዶ አይሰራም። እዛ በወረዳና በዞን ወይም በከተሞች አካባቢ የሚታዩ ባለሙያዎች ወይም ከተማ አስተዳደሮች እንደዚህ አይነት ደረቅ ፍሳሽ አወጋገድን ማነው የደረቅ ቆሻሻ አወጋገድን በተመለከተ ምንም አይነት አስተምሮና ወይም ህጋዊ ቅጣትና እርምጃ እየወሰዱ ditch ኡን ከእንደዚህ አይነት የውሃ አደጋ ወይም ditch ኡ በውሃ እንዳይሞላ ሲያደርጉ አታይም። Even ክረምት ሲመጣ እንኳን ያንን በደረቅ ቆሻሻ የተሞላውን የፍሳሽ ማስወገጃ ሲያጸደው አታይም። በብዙ ከተማዎችም አደጋ እያስከተለ ነው። እንደ ማሳያም ልንወስድ እንችላለን። በተለይ ያ የምታውቃቸው ወደ ሀላባ አካባቢ ያለውን መንገድ ታስታውሳለህ። ከአዲስ አበባ ወደ ሀላባ ስትሄድ፣ ወደ አርባ ምንጭ ስትመጣ ሀላባ ላይ አንድ የሆነች አስፓልት ተንጠልጥላ የምታስታውሱ ከሆነ ምናልባት አርባ ምንጭ ዩኒቨርሲቲ የተማረ ሰው ወይም እዛ አካባቢ ያለ ሰው ያውቀዋል። ያ ለምን እንደዛ ሆነ ብለህ ብትል የውሃ መተላለፊያ ቦታው ተዘግቶ ነው። ይሄ professional እንትን ብለን መውሰድ እንችላለን። ባለሙያው እያወቀ አጠቃላይ በተፈጥሮ የሚሄድበትን የውሃ natural drainage ቦታውን አጥቦት፣ ድሮም እንደፈለገ የሚሄድበትን ቦታ አጥቦት bridge መስራት ሲገባው በ fill በጣም small የሆነች pipe culvert ቀብረው ምን ያህል አደጋ እንደፈጠረ ያን አካባቢ ፍንዳታው ራሱ አካባቢውን እንደረበሸው የውሃ ተጠራቅሞ ማለት ነው። የዛሬ 10 ዓመት ምናምን አካባቢ ልታስታውሰው ትችላለህ ዶክተር። እና ምንድን ነው መፍትሄው የምትለው? እንደዚህ አይነት ነገር ጥብቅ የሆነ የህግ ማዕቀፎች ወጥተው ጥብቅ የሆነ professional ethics ኖሮ ይሄ አንዳንዴ ስራን ለማቅለል ሲባል የተሳሳተ ስራ እየተሰራ በቂ መረጃ data ሳይኖር የሚሰሩ ዲዛይኖች ላይ እንዴት ታያለህ? ይችን አጠር አድርገህ መፍትሄ ስጠንና።
እሺ፣ አሁን ምን መሰለህ፣ ቅድም ነግሬሃለሁ። ሁለት መሰረታዊ ነገሮች አሉት ለእንደዚህ አይነት ጎርፎች በተለይ ከተማ ውስጥ drainage ላይ ችግር ሲፈጠር የከተማ መስፋፋት ወይም urbanization የምንለውና ሁለተኛ የአየር ንብረት ለውጥ ነው። ኢትዮጵያ ውስጥ የሚፈጠሩትን በተለይ focus አድርገን እንይባቸው ካልክ ትልቅ ከተማ የምናየው አዲስ አበባ ነው። ሰሞኑን እንደውም ማህበራዊ ሚዲያ ላይ የሚታየውን flooding እያየን ነበር እና ለእነዚህ መነሻው ምንድን ነው ብለን ስናስብ አንደኛም መሰለህ እኛ ሀገር ቅድመ ጥንቃቄ ጎርፍ ይመጣል ብለን የምንወስዳቸው መከላከያ system ኦቻችን ደካሞች ናቸው። አሁን
ደካማን ብቻ አይደለም እኮ ዶክተር። እሺ ቀጥል ቀጥል።
ገጠርም ላይ ይሁን ከተማ ላይ አሁን የእኛን ሀገር የአደጋና ዝግጁነት ኮሚሽን ምናምን የሚለውን ብታይ አደጋ ከተፈጠረ በኋላ ስንዴ መላኩን እንጂ ቅድመ warning ላይ ደካማ ነው።
Thank you.
የኢትዮጵያን ውሃ ሀብት ሚኒስቴር ብታየው forecasting system ኣችን ጎርፍ ይመጣልና እንደዛ አይነት ቅድመ ጥንቃቄ እናድርግ የምንልበት ምንም means የለም። ይሄ የሚኒስቴር መስሪያ ቤቶቻችንና ኮሚሽን መስሪያ ቤቶቻቸውን ኃላፊነት በትክክል አለመወጣት። ውሃ ሀብት ሚኒስቴር አሁን የ forecast አድርጎ ማስቀመጥ ነበረበት። እኒህ አካባቢዎች ይደረጋሉና ጥንቃቄ አድርጎ
ትክክል።
አደጋና ዝግጁነት የሞተ ሰው ሲኖር ስንዴ መላክ አይደለም ስራው። ከዛ በፊት እንዲህ አይነት አካባቢዎች ሊፈጠር ይችላልና ጥንቃቄ ይደረግ፣ ቅድመ warning ስራ መሰራት ነበር።
Yeah.
አልተሰራም። ሁለተኛ ምንድን ናቸው? ይሄ መሰረተ ልማቶቻችን ከዲዛይን በታች የሚሆን በተለያየ ምክንያት ብልሹ አሰራርነት የሚሆን በጣም ከደረጃ በታች መውረዳቸው፣ የሁለቱ ነገሮች ሲጠራቀሙ ምን አድርጎታል? ችግሩ የጎላ እንዲሆን እያደረገ ኢትዮጵያ ውስጥ ትልቁ አሁን እንዲጎላ ያደረገው ቅድመ ጥንቃቄ ደካማ መሆን፣ የመከላከላችን ደካማ መሆን፣ ሁለተኛ ያሉ መሰረታዊ ችግሮቻችን ደካማ መሆን ናቸው። ለእነዚህ ነው ማለት ግን እንደ cause እናንሳው ካል የትኛውም ከተማ ላይ ተነስተን ለዚህ flood ለምንለው ጎርፍ ለምንለው የሚቀመጡ መሰረታዊ ነገሮች አሉ። አንደኛ ያሉን የፍሳሽ መስመሮች ብቁ በቂ አለመሆናቸው። የሶስት ነገር ጥርቅም ነው። ሶስት ነገር ይጠራቀማል። አንደኛ ያሉት የማፋሰሻ መስመሮች በቂ አለመሆናቸው ወይም capacity ያቸውን የመሸከም እንትናቸው ትንሽ መሆን፣ ውሃው መጠንና እነሱ የሚይዙበት አቅም አለመመጣጠን። ቅድም culvert ኡ በታች አድርገውት ውሃው እንዴት እንደሚወርድ እያነሳ ከበቂ ከዲዛይን በታች ነው። የችኮላ ስራ መስራት፣ አለማገናዘብ፣ ነገሮችን አለማየት፣ የይምሰል የይምሰል ስራ መስራት። ሁለተኛ ፈጣን የሆነ የህዝብ ቁጥር ማለት ነው። ያ ደግሞ መሰረተ ልማቶች ቶሎ እንዲገነቡ ውሃ የሚሄድበትን እንትን መከልከል ያ ተያይዞ ነው። ሶስተኛው መሬት አጠቃቀማችን እና ስርዓታችን በጣም የወረደ መሆንና ተያይዞ ናቸው። እነዚህን ነገሮች እናብራራቸው ስንል መሰረተ ልማታችን ደካማ ነው ስንል አንዳንዶችን ያቸው የዛሬ 10 ዓመት 15 ዓመት ህዝቡ ባልነበረው ልክና የመሬት የአስፋልት መጠናችን ወይም የ building መጠናችን ትንሽ በሆኑበት ሰዓት የተሰሩ እነሱ ናቸው። አንዳንዱ outdate አድርገዋል፣ አልፎባቸዋል። አንዳንዳቸው ደግሞ size ኣቸውም ትናንሽ ነው፣ የመሸከም አቅም ናቸው። አንድ ይሄ cause ይሆናል። ሁለተኛ ቤት ጠርገን ቆሻሻ የምንጥለው የት ላይ ነው? የፍሳሽ መስመሮቻችን ላይ ተዘግቷል። ክረምት ሲመጣ እነዛ አይጠረጉም፣ እንደተዘጋ ነው። ነገ ብዙ ነገር ካጠፋ በኋላ መልሰን ጠዋት ለመጥረግ ነው የምንሄደው እንጂ ሊመጣ ይችላል ብለን እንደዛ ነገር ዝግጁ አናደርጋለን። ስለዚህ በቂ አይደለም ስንል የመሸከም አቅማቸው ትናንሽ ነው። አንዳንዶቹ እድሜያቸው ሄዷል፣ መጠገን ነበረባቸው፣ መሰራት ነበረባቸው። ሁለተኛ ይሄ ጥገና ምናምን የሚለው drainage ላይ ብዙ ጊዜ የለም። አሁን ኢትዮጵያ ውስጥ ምንድነው ችግሩ? መንግስት የተለያየ ነገሮችን ለአካባቢ ጥበቃ ብሎ የሚበጅተው በጀት ትንሽ ነው መዝጋቸው። በዛ ምክንያት operation ኑ maintenance ኡ ብርም በቂ ስለሌለ በትክክል አይካሄድም። በዛ ነው solid waste የማይጠረገው ሌላ ነገር የማይሰራው ከዛ ጋር ተገናኝቶ ነው ማለት ነው። ሌላ ቁርጥ urbanization ወይም population የምንለው ነገር ምን እየዘጋ ይመጣል መሰለህ? ብዙ ቤቶችን በሰራን ብዙ መንገዶችን በሰራን ቁጥር የተፈጥሯዊ የውሃ መሄጃውን system እናደርገዋለን፣ እንዘጋዋለን። ውሃ ወደ መሬት ውስጥ የሚገባበት ነገርምና እናጠብበትና ወደ ምን ይሆናል? ፍሳሹ አየር ላይ እንዲቀር እናደርገዋለን። ያ ነው። ሌላው ምንድነው? Greenery ቦታዎች፣ አረንጓዴ ቦታዎች አለመኖራቸው። ህንጻ በህንጻ ላይ ሲሚንቶ በሲሚንቶ ላይ እንገነባለን እንጂ ይሄን የተፈጥሮን ዑደት ይዞ ውሃ ወደ መሬት እንዲሰርግ የምናደርግበት ነገር የለም። አዲስ አበባ እንሰራለን እንሰራለን እንሰራለን፣ ግን ያንን balance ልናደርግበት የምንችለው greenery area ዎች ናቸው። አንዳንድ ቦታ ላይ ጠቅላይ ሚኒስትር የበራሽ ስራዎች አሉ። እነዚህ አይነት ነገር መበረታታት አለ። ካልሆነ ግን ህንጻ በህንጻ ላይ በሰራ walkway እያለ የሳይክል መንገድ እያለ በሄድን ቁጥር flooding ኡ ይጨምራል እንጂ አይቀንስም። ስለዚህ ይሄ greenery ላይ የምንሰጠው ትኩረት አናሳ መሆኑ። ሌላው ምንድነው? የመሬት አጠቃቀማችን ደካማ መሆኑ። ለምሳሌ ህንጻ ገንብተን ተፈጥሮ ወስደንበታል። መሬቱ ውሃ ወደ መሬት የሚገባበትን አካል ቀንሰን ብዙ መንገድ ሰርተናል። ስለዚህ ውሃውም ስለሚያጣ እሱም ማካካሻ እንትኖች ያስፈልጉናል። Greenery roof የምንላቸው አረንጓዴ ጣራዎች መፈጠር አለባት።
Green roof።
Green roof መጨመር አለባት። ስለዚህ እሱን ካላደረግና ውሃውን እያንዳንዱ ቦታ ላይ የሚጥለው መቆጣጠር ካልቻል እስከ ዛሬ በነበረው ነባራዊ የ drainage system ወይም የፍሳሽ መስመር ማስወገጃ ከዚህ በኋላ ትላልቅ ከተሞች መቆጣጠር አለ። በተለይ አዲስ አበባን ከመጣ አሁን በምንሰራቸው drainage መስመሮች የፍሳሽ መስመር ማስወገጃ መንገዶች አዲስ አበባ መቆጣጠር አለ። ከዚህ በኋላ ኢትዮጵያ ይፈጠራል። ምክንያቱም የሚሰሩ ህንጻዎች በዝተዋል፣ መንገዶቹ በዝተዋል፣ walkway እነዛ ነገሮች በሙሉ የመሬትን ወደ ውስጥ የማስረግ አቅሟን እያሳጠናት ውሃውን እንዲሳፈጥ እያደረገ፣ ስለዚህ እሱን ማካካሻ means ካልፈጠርን በስተቀር ወደኋላ ልንሄድ አንችልም ማለት ነው። ስለዚህ እሱ ነገሮች means ኣቸው ይሆናል ብዬ አስባለሁ። እነዚህ ናቸው እንግዲህ መሰረታዊ ነገሮች።
እሺ፣ ዶክተር ታምሩ ከአርባ ምንጭ ዩኒቨርሲቲ ለሰጡን ሙያዊ ሀሳብ በጣም ከልብ ነው የምናመሰግነው። እንግዲህ ዛሬ አርባ ምንጮች አሁንም አንድ ባለሙያ አየር ላይ ገብቷል። ፕሮግራማችንን ተከታተል ዶክተር። የተለየ ሀሳብ ካለ ወይ እንደውልላለን ወይ ትደውልልናለህ። እሺ፣ መልካም ቀን። ሄሎ ሄሎ።
ሄሎ።
ኢንጂነር በላይ እንደምን አለ?
እግዚአብሔር ይመስገን ሰላም ነኝ።
ደህና ነው ወይ?
እግዚአብሔር ይመስገን።
ያው በአንተ ሙያ ዛሬ ጣልቃ ገብተን እየተወያየን ነው። ከአርባ ምንጭ ዩኒቨርሲቲ ዶክተር ታምሩ ገብተው ነበር። አሁንም አንተ እንግዲህ የአርባ ምንጭ ምሩቅ ነህ። በ hydraulics ላይም ረጅም ዓመት ሰርተሃል፣ በዲዛይኑም በምኑም። አሁን በቻይና ሀገር እንግዲህ PhD ም እየተማርክ ነው። በተለይ ካለህ የረጅም ጊዜ ልምድና እውቀት በዚህ በተቋምንም በመምራት ደረጃ የአማራ ዲዛይንና ቁጥጥር ኃላፊ ነበር ከዛ ቢሮም ይህ ነው፣ ብዙ ነገር ታውቃለህ ኢንጂነር በላይ። ምናልባት እንደው ከዚህ በላይ ራስን መግለጽ የምትችል ከሆነ አድማጮች እንዲያውቁ አጠር አድርገህ ራስን ግለጽና ወደ ውይይታችን ብንገባ።
አመሰግናለሁ። በላይ ዘገየ እባላለሁ። በሙያዬ የውሃ ምህንድስና ነው ያጠናሁት። አርባ ምንጭ ዩኒቨርሲቲ የመጀመሪያም ሁለተኛ ዲግሪ፣ ሶስተኛ ዲግሪንም አሁን እያጠናቀቅኩ ነው። ቻይና በተመሳሳይ የትምህርት ዘርፍ ነው ጥናት እያካሄድኩ ያለሁት።
እሺ ኢንጂነር በላይ በጣም ነው የማመሰግነው። ምናልባት እንግዲህ አሁን እየተከታተልከንም ከሆነ ያው በዚህ በፍሳሽ አወጋገድ ጉዳይ ላይ እያወራን ነውና እንደ ሀገር እንግዲህ በሰውና በንብረት ላይ የሚፈጥሩ አደጋዎች ከዚህ ከፍሳሽ አወጋገድ ጋር ተያይዞ እንደው የአንተ ሀሳብ ምንድን ነው? በኢኮኖሚ ላይ የሚያሳድረው ተጽዕኖ ምንድን ነው? እንዴት ነው አሰራራችን? ያው ፌስቡክ ላይ ሰሞኑን ስጽፍ አንድ ቆንጆ የሰጠው ማስተያየት አለ። አድማጮች በሚገባቸው መንገድ አንድ open ditch ወይም closed ditch እንዴት ይሰራል? አገሪቱ ላይ አሁን እየተከሰተ ያለው፣ በየከተሞች እየተከሰተ ያለው overflow፣ overtop በየቤቱ በየጓዳው እየገባ አደጋ እያደረሰ ነው። ይሄ በቀላሉ manage ልናደርገው እንችላለን። ከአቅም በላይ የሆነ የተፈጥሮ አደጋዎች አሉ። ከኛ አቅም በላይ የሆነ uncontrolled የሆኑ ነገሮች አሉ። በራሳችን ችግር የምንፈጥራቸው ነገሮች ግን እንደ ሀገርም ጉዳት እየፈጠረ ነው። እኛ ደግሞ እንደ መሐንዲስ እንደ ባለሙያ የምናውቃቸው በርካታ ነገሮች አሉ። እንደ ሚዲያም ደግሞ እዚህ ዋጋ እየከፈልን ማህበረሰቡን ለማንቃት፣ ያለንን gap ለመሙላት፣ የመንግስትንም አሰራር system ኦችንም ለማስተካከል እየጣርን ነው። እዚህ ላይ እንደው የአንተ ሀሳብ ምንድን ነው?
መልካም ኢንጂነር አቤሰሎም፣ ይሄ አጀንዳ ሰፊ ቢሆንም ግን ባለችኝ በጣም ጥቂት ደቂቃዎች የተወሰኑ ሀሳቦችን ላንሳ። በዋናነት በሁለት መንገድ ከፍሎ ማየቱ በጣም ጠቃሚ ነው ብዬ አስባለሁ። የመጀመሪያው እንደ ሀገር አጠቃላይ ለዚህ የ drainage የሰጠነው ትኩረት ምን ይመስላል የሚለውን ስንመለከት generally ወይም ደግሞ በደምሳሳው በሁሉም ቦታዎች በከፍተኛ ደረጃ ባደጉ ከተሞችም ሆነ በዝቅተኛ ከተሞች ለተፋሰስ የምንሰጠው ትኩረት አነስተኛ ነው የሚለውን መጀመሪያ የጋራ ማድረግ ያስፈልጋል። ይሄ በተለያየ መንገድ ሊገለጥ ይችላል። በመዋቅር በምናይበት ጊዜ በዲዛይንም ሆነ በግንባታ አካባቢዎች፣ መዘጋጃ ቤት አካባቢዎች፣ በስራና ከተማ ልማት በተለየ መንገድ መዋቅር ተከፍቶለት የዚህ የ drainage ስራ በኃላፊነት የሚሰራ መዋቅርም የለም። በቂ ትኩረትም ተሰጥቶት ባለሙያዎች አይመደቡም። ይሄ አንዱ መሰረታዊ ችግር ነው። ሁለተኛው መሰረታዊ ችግር ለጥናትና ዲዛይን እንዲሁም ደግሞ ለግንባታ የሚሰጠው ትኩረት ነው። በዋናነት አሁን በየከተሞቹ የምናያቸውን የ drainage ችግሮች ሙሉ በሙሉ ከ climate change ጋር በማያያዝ ማምለጥ አይቻልም። አንደኛ በከተሞች አሁን ያሉት exist ያደረጉ የ drainage structure ኦች በአግባቡ ነው ወይ የምንጠቀምባቸው የሚለው በጣም ወሳኝ ጥያቄ ነው የሚሆነው። ለምሳሌ አዲስ አበባን ብቻ ብንወስድ እንኳ የዚህ የጎርፍ ማስወገጃ ቱቦዎቹን በምናይበት ጊዜ of course ከ50 ዓመት በላይ እድሜ ያላቸው ናቸው። ግን በአሁኑ ሰዓት exist ያደረጉትን ያሉትን structure ኦች በአግባቡ ያለመጠቀም ችግር አለ። ለዚህ ደግሞ የመጀመሪያው ተጠያቂ ማህበረሰቡ ራሱ ነው። እንደምታየው ወንዞቹን አሁን አዲስ አበባ ላይ ያሉ ወንዞችን እኮ ብታያቸው አብዛኛዎቹ ይዘው የሚጓዙት ቆሻሻ ነው። ፕላስቲኮችን፣ የተለያዩ ቁራጭ ብረታ ብረቶች፣ በጣም በጣም በሚያስደነግጥ ሁኔታ በርካታ ቆሻሻዎች ናቸው ወንዞቹ ይዘው እየሄዱ ያለው። Okay፣ ይህን ቆሻሻ ማን ነው የሚጥለው? ከየት ነው የሚመጣው? ከሰማይ ነው? አይደለም። ማህበረሰቡ በራሱ develop ያደረገው አግባብነት የሌለው የደረቅ ቆሻሻ አወጋገድ ስርዓት። ይህም ብቻም አይደለም። በ drainage system ላይ ክረምት በሚመጣበት ሰዓት ህገወጥ በሆነ መንገድ ከመጸዳጃ ቤቶች በቀጥታ ከ drainage system ጋር እንዲገናኝ የሚያደርግ የማህበረሰብ ክፍል አለ። አሁን እያወራ ያለሁት ያለንን ነገር ከመጠቀም አንጻር ነው። በነገራችን ላይ ያሉንን የዘረጋናቸውን የ drainage ወይም የተፋሰስ ቦዮቻችንን በአግባቡ ከመጠቀም አንጻር ከግንዛቤ እጥረትም ሊሆን ይችላል፣ ወይም ደግሞ ከቸልተኝነትም ሊሆን ይችላል፣ በአግባቡ እየተጠቀምንባቸው አይደለም። ሁለተኛ ራሱ municipality ዎች ወይም ደግሞ ማዘጋጃ ቤቶች ልዩ ትኩረት ሰጥተው የ inspection እና የ supervision ስራዎች አለመስራታቸው በራሱ ደግሞ አንድ ችግር ይዞ መጥቷል። ይኸው ምንድነው? ክረምት ከመግባቱ በፊት የተዘጉ ቱቦዎቹን፣ ማፋሰሻዎቹን፣ የተለያዩ ከዚህ ከፍሳሽ ጋር ተያያዥነት ያላቸውን ነገሮች supervision በመስራት ክረምት ከመግባቱ በፊት መጽዳት ያለባቸው ነገሮች ጸድተው በአግባቡ የተዘጉ ነገሮች ተከፍተው በትክክል drainage system ኡ መስራት የሚችልበት ደረጃ ላይ ማድረስ ደግሞ የከተሞች ኃላፊነት ነው የሚሆነው። ከዚህ ባሻገር አብዛኛዎቹ የ drainage system ኦች አንደኛ አሁን በምናይበት ጊዜ ቅድም እንዳልኩት ከ50 ዓመት በላይ እድሜ ያላቸው፣ ለምሳሌ አዲስ አበባን እንኳን ብንወስድ ከ50 ዓመት በላይ እድሜ ያስቆጥረዋል። ስለዚህ እነዚህ ነገሮች አንደኛ መቀየር ያለባቸው ወይም ደግሞ ተጨማሪ በከተሜነት ምክንያት ለሚፈጠረው ተጨማሪ ጎርፍ ሊያስተናግድ የሚችል drainage system ደግሞ መስራት ተገቢ ይሆናል ማለት ነው። በጣም ቀለል ባለው ነገር ላስረዳ። ከተሜነት ወይም ደግሞ urbanization ከፍተኛ የሆነ የጎርፍ ጭማሪ ያመጣል። ይሄ ለምንድን ነው የሚሆነው? በፊት ለምሳሌ እርሻ የነበረ ቦታ አለ። ዝናብ በሚጥልበት ጊዜ ያ እርሻ ቦታ በቀላሉ የሚጥለውን ዝናብ ውሃ ወደ ውስጥ infiltrate እንዲያደርግ ወይም እንዲሰርግ ያደርገው ነበር። ነገር ግን ያ የእርሻ ቦታ ሙሉ በሙሉ በቤት ከተሸፈነ ወደ መሬት ይሰርግ የነበረ ውሃ መግቢያ ስለሌለው ጎርፍ ነው የሚሆነው ማለት ነው። ስለዚህ ጎርፍ ሆነ ማለት የዛሬ 50 ዓመት የሰራናቸው የመፋሰሻ ቦዮቻችን አዲስ የሚፈጠረውን ጎርፍ ሊያስተናግዱ አይችሉም ማለት ነው። ስለዚህ ከዘመኑ ጋር አብሮ የሚሄድ የ drainage system መስራት ተገቢ ይሆናል ማለት ነው።
Yeah.
በተጨማሪ ወደ ከአዲስ አበባ ውጭ በምንመጣበት ጊዜ ደግሞ ለምሳሌ እንደ አንድ example አንተ የምታውቀው ለምሳሌ ከላስታ ላሊበላ ወደ ሰቆጣ የሚሰራ አንድ የአስፋልት መንገድ ነበር።
Thank you. አዎ።
ምን በከፍተኛ ሁኔታ እንዴት በጎርፍ እንደተጎዳ አይተሃል።
አይቼዋለሁ በጣም አዎ።
ያ የሚሆንበት ምክንያት ምንድን ነው ካልን የተለያዩ ምክንያቶች እናነሳ እንችላለን። የመጀመሪያው ጉዳይ ምንድን ነው? አብዛኛው catchment deforested የሆነ ነው፣ ማለት ደኖች የሉም። ስለዚህ አፈሩ ማለት ዝናቡ ወደ አፈር ሰርጎ የሚገባበት ሁኔታ በጣም ይቀንሳል ማለት ነው።
ትክክል።
በተወሰነ ደረጃ በዛፎች ቢሸፈን ሁለት advantage ይኖራል። አንደኛ የሚጥለው ዝናብ ተሽቀንጥሮ በፍጥነት እንዳይመጣ ይገታዋል። አንደኛ። ሁለተኛ ራሳቸው ዛፎቹ የሚያስቀሩት የውሃ መጠን አለ፣ እነሱም ይወስዳሉ። ነገር ግን እነዚህ ደኖች በዛ ቦታ ባለመኖራቸው ምክንያት የተጋለጠ ስለሆነ ከፍተኛ የሆነ ጎርፍ ከላይኛው catchment መጥቶ ነው ያንን አስፋልት ገና ስራ ሳይጀምር አደጋ ያደረሰበት። Okay፣ ግን ደግሞ ይሄ deforestation ስላለ ወይም ደግሞ ይሄ ደን መመናመን ስላለ ወይም ደግሞ እነዚህ catchment ኦች በከፍተኛ ሁኔታ የተጋለጡ ስለሆነ ከፍተኛ ጎርፍ በመምጣት ነው ይሄ አስፋልት ችግር የደረሰበት ካልን፣ በሌላ አቅጣጫ ደግሞ ባለሙያው ይሄንን አስቦ ደግሞ የ drainage system መስራት ነበረበት ማለት ነው። ምክንያቱም simple በጣም ቀለል ባለ ሁኔታ ብናየው አሁን በእኛ ሙያ በጣም የተለመደችና በጣም shortcut የሆነች የስሌት ማስያ ፎርሙላ አለች እና rational formula የምትባል ናት። እና እቺ ፎርሙላ ከምን ጋር ነው ከፍተኛ ጥምረት ያላት? አንደኛ ከዝናብ መጠን ጋር intensity፣ ሁለተኛ ደግሞ ከ catchment area ጋር፣ ሶስተኛ እንደገና ደግሞ ከመሬቱ ባህሪ ጋር። ለምሳሌ በደን የተሸፈነ ከሆነ፣ የመኖሪያ ቤቶች ያሉበት ከሆነ፣ ባዶ ከሆነ፣ grazing land ከሆነ እነኝህን ነገሮች ሁሉ ወደ ግምት ውስጥ አስገብተን ነው የጎርፍ መጠናችንን የምናሰላው። ስለዚህ ይሄ ባለሙያ ያ አካባቢ በደን ካልተሸፈነ በከፍተኛ ሁኔታ runoff coefficient ኡ ወይም ደግሞ ጎርፍ የመፍጠር ኃይሉ ከፍተኛ እንደሆነ ተገንዝቦ የሚሰራቸው የውሃ ማፋሰሻ ቦዮች በዚህ ምክንያት ሊፈጠር የሚችለውን ጎርፍ ሊያስተናግዱ የሚችሉ ስለመሆናቸው እርግጠኛ መሆን አለበት ማለት ነው። ሌላው ደግሞ ማህበረሰቡ ደግሞ በራሱ አቅም ሊሰራቸው የሚችሉ ነገሮች አሉ። ለምሳሌ በእነኚህ በተጋለጡ አካባቢዎች አንደኛ retention pond ኦችን፣ ውሃ የማቆያ pond ኦችን በመስራት፣ water harvesting structure ኦችን በመስራት፣ በፍጥነት ተምዘግዝጎ የሚመጣውን ውሃ ጎርፍ ሊቀንሱ የሚችሉ የተለያዩ structure ኦችን በመስራት ደግሞ ማህበረሰቡ የሚፈጠረውን
እርከን፣ እንደ እርከን አይነት፣ እንደ እርከን።
ያው እንደ እርከን አይነት ስራዎችን በመስራት የሚመጣውን ጎርፍ የሚቀንስበት ሁኔታ መፈጠር አለበት ማለት ነው። እንደ አጠቃላይ ግን እንደ ሀገር ከዚህ ከ drainage system ጋር ተያይዞ አንደኛ legally mandate የሆነ structure ሊፈጠር ይገባል። በትልልቅ ከተሞች፣ በመካከለኛ ከተሞች፣ በአነስተኛ ከተሞች። በአነስተኛ ከተሞች በመዘጋጃ ቤት፣ ከፍ ባሉ ከተሞች ደግሞ በከተማ አገልግሎት፣ እንደ አዲስ አበባ ከተማ ባሉ ደግሞ ትልልቅ ከተሞች ደግሞ የተለየ ትኩረት ተሰጥቶ ኃላፊነት የሚወስድ አካል መፈጠር መቻል አለበት። ሁለተኛ የ policy issue ነው አለበት ይሄ ጉዳይ።
Excellent.
የ policy issue ምንድን ነው? Storm water management፣ ይህንን የጎርፍ ውሃ ብቻ አይደለም፣ የ sewerage system፣ የጎርፍ ማስወገጃው፣ እነኚህ በሙሉ integrated ሆነው ፕላን መደረግ አለባቸው። የአዲስ አበባ ከተማን ለምሳሌ ብንወስድ land use plan ተሰጥቶ ሊሆን ይችላል። ነገር ግን ይሄ land use plan ከ storm water management plan ጋር፣ ከ sewerage ማስወገድ ፕላን ጋር ካልተጣመረ፣ በአንድ ላይ ካልሄደ ትርጉም አይኖረውም። ስለዚህ ፖሊሲም ያስፈልጋል። ምንድነው ይሄ storm water management? በነገራችን ላይ ያደጉ ሀገራትን በምናይበት ጊዜ እያንዳንዱ ከተማ የ storm water management guideline አለው።
Thank you, thank you.
ያ guideline ተዘጋጅቶ ለዛ guideline ማህበረሰቡ መገዛት አለበት። ተቋማት መገዛት አለባቸው። ትልልቅ ተቋማት እስከ ታችኛው ማህበረሰብ ክፍል ድረስ ለእነኚህ guideline ኦች ተገዥ የሚሆንበት ነገር መፈጠር አለበት። በተጨማሪም ደግሞ የ public awareness ም ደግሞ መፈጠር አለበት። በነገራችን ላይ አሁን እኮ ማህበረሰብ በነገራችን ላይ እንግዲህ ያደጉ ሀገሮች የምንላቸውን እና አሜሪካን ሌሎችንም ብንወስድ እኮ ውሃ ከጣራ ላይ በመውሰድ ለ3 ወር ለ4 ወር ለተለያየ ለ gardening አገልግሎት የሚያስፈልጋቸውን ውሃ እኮ ከ roof water catchment ሰርተው ነው እንትን የሚሉት። እኛ ሀገር እንደዛ ነገር አለ ወይ?
Definitely.
እኛ እኮ የሚገርም ነገር ለሽንት ቤት፣ ለ sink፣ ለዕቃ ማጠቢያ፣ ለመጠጥ ውሃ ከአንድ ከአንድ መስመር እኮ ነው የምንጠቀመው እኮ፣ which is unfair። ቢያንስ እንኳን ለ sewerage system፣ ለዕቃ ማጠቢያ፣ ለሽንት ቤት እንኳን ሌላ alternative ነገሮችን መጠቀም አለብን። ለምሳሌ የዝናብ ውሃን ሰብስበን የምንጠቀምበት ሁኔታ መፈጠር መቻል አለበት። ከተማው ላይ እኮ አሁን ከፍተኛ የውሃ እጥረት እኮ እየተፈጠረ ያለው እኮ ለሁሉም አይነት አገልግሎት ተመሳሳይ ከአንድ ቧንቧ እኮ ነው ውሃ የምንጠቀመው።
ተባረክልኝ። በጣም thank you፣ በጣም thank you።
ስለዚህ እነዚህ ነገሮች መስተካከል መቻል አለባቸው ለማለት ነው።
ኢንጂነር በላይ በጣም ከልብ ነው የማመሰግነው። ምናልባት እንግዲህ አለ ቀረ የምትለው በመንገድ ላይ ያጋጠመ ያየኸው ጥቆማ የምትሰጠን ነገር ካለ ወይም መስተካከል አለበት የምትለው ነገር ካለ እና ከህግ issue ወይም ከህግ አግባብነት አንጻር እንደዚህ አይነት የ drainage failure የተለያዩ የአሰራር ችግሮች በሚፈጠሩ የአሰራር ችግሮች ኃላፊነት የሚወስድ አካል ማን ነው? የግድ መንግስት እያልን እኛ ሁሌ መንግስትን blame ብቻ ማድረግ የለብንም። እያንዳንዱ ባለሙያ፣ አንተም እኔም ሌሎችም ባለሙያዎች አለን። ትልልቅ የእርሻ canal ኦች እኮ ሰርተን canal ኦቻችን እኮ በ silt deposit እየሞሉብን ነው። አሁን በዚህ ሰዓት በጎርፍ አማካኝነት እየሞላብን function የማይሰጥበት ሁኔታ አለ። ይህንን በአግባቡ manage ከማድረግ አንጻር እንዴት ታየዋለህ? የግድ የግድ እኔ አንዳንዴ ከላይ ያለው አካል ብቻ ወርዶ እንዲሰራ ወይም ከላይ ያለው አካል በባለሙያው ጉዳይ መጥቶ አስተያየት እንዲሰጥና ባለሙያን protect የሚያደርጉበት ሁኔታ አለና እንደ ሀገር ምንድን ነው የሚታይ ነገር? እንደው ምንድን ነው solution የምትሰጠው? 2 ደቂቃ ልስጥና በዚህ ነገር ላይ እንደው ሀሳብ ብትሰጠኝ።
መልካም። ዞሮ ዞሮ እኛ ሀገር ላይ አሁን የሆነ ችግር በሚመጣበት ጊዜ ችግሮችን የመካፈል አባዜዎች ናቸው ያሉት። ማለት የመገፋፋትና የመፈራራት ሁኔታዎች ስለሚኖሩ ይሄ የከሌ ብቻ ችግር ሳይሆን የከሌም ነው እያሉ መከፋፈል የተለመደ አካሄድ ነው። ግን እንደኔ በዋናነት መንግስት የሚሰራቸው assignment ኦች አሉ። ቅድም ካነሳኋቸው ነገሮች ብነሳ ለምሳሌ ትልቅ የፖሊሲ issue ዎች መንግስትን ይመለከታሉ።
Yes.
ነገር ግን ደግሞ ማህበረሰቡ በራሱ ለሚሰራቸውና ለሚፈጽማቸው ችግሮች ወደ ሌላ አካል ጣት መቀሰር ብዙም ትርጉም አይኖረውም።
እሱን እኮ ነው የምልህ። አዎ።
ስለዚህ በማህበረሰብ ደረጃ መስራት ያለባቸው ነገሮችን ቅድም ጠቀስቀስ አድርጌያቸዋለሁኝ። እያንዳንዱ ሰው ከራሱ ነው መጀመር ያለበት፣ ከግቢው ነው መጀመር ያለበት።
Excellent.
ከግቢ ውስጥ ያለውን በዝናብ ምክንያት የሚመጣ ውሃ በአግባቡ እንዴት ነው drain የማደርገው? እንዴት ነው የማፋስሰው? በቤቴ ውስጥ ያለውን የ waste ወይም ደግሞ ቆሻሻ፣ የደረቅ ቆሻሻ ሊሆን ይችላል፣ የፈሳሽ ቆሻሻ ሊሆን ይችላል። እነኚህን ነገሮች እንዴት ነው በአግባቡ የማስወግደው የሚለውን ነገር ማሰብ ይጠይቃል። ስለዚህ እያንዳንዳችን የየራሳችንን የቤት ስራ መስራት አለብን። በባለሙያው በኩል ስንመጣ ለምሳሌ አዲስ አበባ ውስጥ አሁን የሚሰሩ መንገዶችን በምናይበት ጊዜ የ drainage system ኦች በትክክለኛ መንገድ ነው ወይ እየተሰሩ ያለው የሚለውን ማየት ያስፈልጋል።
Excellent, excellent.
ከዲዛይን አንጻር ስንመጣ ለምሳሌ በትክክል የምንሰራቸው የምናስቀምጣቸው የ drainage system ኦች የሚመጣውን ጎርፍ በአግባቡ ማስተናገድ የሚችሉ ናቸው ወይ?
Yeah.
Size ኡ ትክክል ነው ወይ? Okay፣ ዲዛይን ደግሞ ትክክለኛ ዲዛይን ከተሰራ በኋላ ደግሞ ወደ ግንባታ በሚገባበት ጊዜ ደግሞ regulatory የሆነው ተቋም በአግባቡ መቆጣጠር መቻል አለበት።
ተባረክ ወንድ።
ችግሩ ከተፈጠረ በኋላ አይደለም እኛ መንቃት ያለብን።
እውነት ነው።
ችግሩ ከመፈጠሩ በፊት ሁላችንም proactive ሆነን የየራሳችንን assignment መስራት አለብን። እኛ ሀገር የተለመደው ነገር ምንድን ነው? የሆነ ነገር በሚፈርስበት ጊዜ ይሄ የግንባታ ችግር አይደለም የዲዛይን ነው ይልሃል። የዲዛይን ተቋሙ ደግሞ ይሄ የዲዛይን ችግር ሳይሆን በ construction ጊዜ የተፈጠረ ችግር። ይሄ ሁሉ እኮ መጨረሻ ላይ ለዚች ሀገርም ሆነ ለዚህ ህዝብ ምንም የሚጠቅመው ነገር የለም። እያንዳንዱ የራሱን assignment በአግባቡ ከተወጣ መጨረሻ ላይ የሁሉም ድምር የተሻለ infrastructure፣ የተሻለ service ም ለህዝባችን መፍጠር ነው። ዋናው ዓላማችን ያ እስከሆነ ድረስ የመጨረሻው ግባችን ለማህበረሰቡ የተሻለ ነገር መፍጠር እስከሆነ ድረስ ሁላችንም የየራሳችንን የቤት ስራ በአግባቡ መስራት አለብን ብዬ ነው የማስበው።
ኢንጂነር በላይ ከልብ ነው የማመሰግነው። በእውነቱ ቆንጆ ማብራሪያ ነው ሰጠህን። እግዚአብሔር ይስጥልን። እንግዲህ ከአንተ ብዙ ነገር ነው የምንማረው ይታወቃል። ቆንጆ ነገር አስተምረናል። መልካም ቀን።
አመሰግናለሁ ጌታዬ።
እሺ ወንድም አለም ቻው። አቢይ እዚህ ላይ አንተ የሚሰማህን ነገር ትንሽ ተንፍስ።
እውነት ለመናገር አስተማሪዎቻችን ባወሩት ላይ ያን ያህል የምጨምረው ነገር ባይኖርም ግን እኔ የሚሰማኝንና የታዘብኳቸውን ነገሮች
ያው እሺ
ለመናገር ያህል በጣም በርካታ ሀሳቦች ተነስተዋል። ከሙያም አንጻር ከትዝብትም አንጻር በጣም ብዙ ነገሮች ናቸው የተነሱት። ያው እንደሚታወቀው ከተሞቻችን ላይ ያሉ የፍሳሽ ማስወገጃዎች እድሜያቸው በጣም የገፋ፣ ዘመኑን ያልዋጁ እና መቀየር የሚገባቸው መሆኑን አንስተዋል። በጣም ትክክል ነው። እኛም አሁን የታዘብናቸው እግረ መንገዳችንን ስናልፍ ምንም ያው የታዘብናቸውና ጥቆማም የሰጠንባቸው የፍሳሽ ማስወገጃ እንትኖች አሉ፣ እነዚህ ditch ኦች ማለት ነውና ያው በሁሉም ከተሞቻችን ላይ ጎርፍ አለ። በተለይ አዲስ አበባችን ላይ ያው ሰሞኑን የተከሰተውን አይተሃል። ሾላማ አካባቢ ያው የታዘብነው ነው። ጉርድ ሾላ አካባቢ አሁን እሱ እኛ ቢሮ አካባቢ ላይ የተከሰተ ነውና እዛ አካባቢ ምንድነው የኔ ትዝብት እዛ አካባቢ አንደኛው ሙሉ አንድ ይሄ የቆየ ዲዛይን ነው።
ምንድነው ችግሩ ብለህ ታስባለህ? እንደ ባለሙያ
የቆየው ዲዛይን ትንሽ በተሻለ discharge capacity ባለው pipe መቀየር ቢችል መልካም ነበረ። ይቀየር አይቀየር እንግዲህ ኮንትራክተሩና እኔ የታዘብኩት ግን ምንድነው በጣም በርካታ ቆሻሻ ሞልቶት ነበረ ሙሉ እንትኑ፣ ይሄ ምንድን ነው pipe ኡ almost ሙሉ ለሙሉ ተዘግቶ ነበር።
ምንድነው ያየኸው ነገር?
Silt up አድርጎ ነበረ። ደረቅ ቆሻሾችም ሞልተው ነበረ። ከዛ ምንድን ነው በቃ ዘጋው፣ ተዘጋ። ከላይ ይሄ ተራራ አይደለ ወደ ላይ ያለው surface፣ ከዛ የሚመጣ drain አለ። Normally አካባቢው ፍሳሽ አለ። የአስፋልቱ የራሱ ይዞት የሚመጣው የራሱ ውሃ አለ። ያ ተደራርቦ ምንድነው መሄጃ አጣ። Finally ምን አደረገ? ጎርፉ ሙሉ ለሙሉ አስፋልቱ ላይ ወጣና ዘጋው ማለት ነው። በቃ በጣም ከፍተኛ catastrophic የሆነ፣ ለትራንስፖርት ራሱ ከባድ፣ ያው አንተም እንዳየው ከባድ የሆነበት እንትን ነበረ። አሁን ተጸድቷል። ምናልባትም ከዚህ በኋላ ይከሰታል ብዬ አላስብም። ምንድን ነው እነ ዶክተርም ኢንጂነርም በጣም በሰፊው አንስተውታል። የአጠቃቅም እና ይሄ awareness የመፍጠር ጉዳይ ላይ በጣም በሰፊው መሰራት አለበት። አሁን ላይ ብዙ አካባቢዎች ላይ የደረቅም ሆነ የፈሳሽ ቆሻሻ ማስቀመጫዎች በየመንገድ ዳር ላይ ተቀምጠዋል። ግን በጣም በርካታ ሰው ካየው እኛ እኮ የ ditch cover እኮ ብረት ለማግኘት ብለን አፍርሰን የምንወስድ ህዝቦች ነን። እኔ ይሄን በመናገሬ በጣም እንትን አለና አዎ፣ በቃ ይሄን ditch cover ኡን ራሱ እያፈረሱ የሚሰርቁ ሰዎች አሉ።
ሌቦች አሉ። በቃ።
ይሄን ባይኔ እያዩቸው አሉና ልክ እዛ ክፍት ሆኖ ሲገኝ ምንድን ነው የሚደረገው?
አይተናል አሉ በየቦታዎች።
ሃይላንድ ይጣላል፣ ሌላም ሌላም ቆሻሻ የውሃ ኮዳዎች እንዳለ እዛ ነው የሚጣሉትና እነዛ ደግሞ በጣም
እኔ አሁን ወደ point እሱ ይታወ already ቅድምም ባለሙያዎችም ስላብራሩን technical የሆኑ ነገሮች ላይ እናተኩር። ለምን መሰለ፣ አሁንም አሁን ቅድም ያነሳው ጥሩ issue አለ። የ ditch cover ይነሳል። እኔ አሁን ትናንት ማታ እኛ ሰፈር ያየሁትን ነገር ልንገርህ። ውሃ drainage system ኡ pipe ኡ almost ወደ 2 ሜትር 1 ከ20 አካባቢ diameter ያለው ነው። ትልቅ pipe ነው። ያን አካባቢ ውሃ መሸከም የሚችል ነው። ወደ ሰሚት አካባቢ ነው አሁን ማወራ። ያንን ውሃ መስመር መሄጃውን ትቶ መንገድ ላይ ውሃው እየሄደ ነው። ለምንድን ነው የሄደው? ምንድን ነው ችግሩ? እዛ ላይ ነው መስራት ያለበት። ይህን መስራት ያለበት prime minister ኡ ወይም ከንቲባው አይደለችም እኮ፣ እዛ ያለ ባለሙያ ነው። ለምንድን ነው ውሃ መንገድ ላይ የሚሄደው ብሎ መጠየቅ ያለበት ደግሞ ወይ የክፍለ ከተማ አመራር ነው። ከዛ ሲያልፍ ነው ትልልቆች ጋር መጥቶ ውሳኔ ተወስኖ ወይም ሌላ ነገር የሚባለው። እዛ አካባቢ ያለ ባለሙያ ውሃ መውረጃ ንጹህ ባዶ በባዶ ቆሜ ስላየሁኝ እኮ ነው በዝናብ ውስጥ ውሃው በውሃ ውስጥ አይሄድም፣ በ ditch ውስጥ አይሄድም።
Ditch ኡ ባዶ ነው።
ባዶ ነው። Overtop አድርጎ ግን የዘጋው ቦታ አለ። ይሄ ውሃ ወጥቶ መንገድ እያበላሸ ነው፣ አትክልት እያበላሸ ነው፣ ሰው ቤት እየገባ ነው። እዚህ ላይ መስራት ያለበት ማን ነው? ሌላ እዚህ ወደ እንትን አካባቢ ደግሞ ከ2 3 ቀን በፊት አየሁት አትላስ አካባቢ እንደዚሁም መሄድ ባለበት ውሃው መሄድ ባለበት pipe line ውስጥ መሄድ ሲገባው ባለመሄዱ መንገድ ላይ ወጥቷል። መንገድ እያበላሸ ነው። ቅድም ኢንጂነር በላይ ያነሳው መንገድ አለ። ይሄ የሰቆጣ መንገድ ነው፣ ሄጃቸዋለሁኝ እስከ ሰቆጣ ድረስ ያለውን የአባይ በረሃ ላይ እኮ የ open ditch ኡ በድንጋይ ተደፍኖ ውሃ አናቱ ላይ ወጥቶ አስፋልቱን ቆርጦታል። ተራራውን አይተህ ከሆነ ጎጃም ደጀን መውጫ ላይ ያለው። እዚህ ወደ አሰላ ስትሄድ ተመሳሳይ ነገር አለ። አሰላ መንገድ ላይ ወደ ጂንካ ስትሄድ፣ ወደ ደቡብ ስትሄድ ደግሞ ከዚህ ከአርባ ምንጭ አንስቶ ያለውን ተግዳሮቶች ቅድም ያነሳው አለ። የውሃ መሄጃውን natural የውሃ መሄጃ ትልቅ gorge ነው። ያን gorge fill አድርገውት መንገድ አፍርሷል። ይሄ ኃላፊነት መውሰድ ያለበት ማን ነው? አካል ሊኖረው ይገባል። የሚጠየቅ አካል ስራን አልሰራም። መንገድ ላይ ውሃ ሰውጣ ለምን ወጣ? ከአቅም በላይ ከሆነ okay። ለምሳሌ ቅድም ያነሳ የሾላ ከአያት ወደ ሾላ ስትመጣ ያለው ቦታ already እዚህ አካባቢ at least ቅድም ያነሱትን ባለሙያዎች ያነሱትን ነገር አስብ። አትክልት እየተተከለ ነው። ከላይ የሚመጣውን ውሃ መያዝ ይችላሉ እነሱ በአቅማቸው። ነገር ግን አካባቢው disturb ስለሆነ overtop ያደርጋል። ውሃው አስፋልት ላይ ይወጣል። ያን አስፋልት ላይ ውሃ የሚወጣን ውሃ ሰብስቦ ለማስገባት የሰሯትን ብረት ብታይ በጣም በጣም እጂ እንትኗ pipe ዋ ማለት ነው፣ ማለት cover
Culvert ዋ።
አዎን፣ ለ open ለ maintenance ምናምን እንጠቀመታል። እዛ ላይ ውሃው ዘሎ እንዲገባ የተሰራችው ነገር አንድ የሃይላንድ ክዳን ቢመጣ ሊዘጋው የሚችል ነው። ያንን እንኳን accommodate አድርጎ ይዞ ወደ ውስጥ ማስረግ አይችልም። ይሄ የመንግስት ጉዳይ አይደለም እኮ፣ የባለሙያ ጉዳይ ነው። እንዳልኩ ቅድም ውሃው ከአቅሙ በላይ ሆኖ የምድር ባቡር ብሪጁ አለ አይደል? የመንገዱ እሱን ለምሳሌ ኃይለኛ pressure መጥቶ የሚያፈርሰው በሆኑ እኮ መንገዳችን ተቋረጠ ማለት ነው። የባቡር አገልግሎት አቆመ ማለት ነው።
Unfortunately ውሃው በጣም በርዶ የሚመጣ ውሃ ስለሆነና እዛ አካባቢ ተጠራቅሞ የመንገድ እንቅስቃሴ ነው የገታው። Even ከዛም ከምድር ባቡሩ አልፎ ወጥቷል ውሃው። ይሄ የማ ጉዳይ ነው? የባለሙያ ጉዳይ ነው። ለፈረሳት ነገር መስራት አለበት። ይሄ እኮ PPA ላይ እኮ በግልጽ አንቀጽ 42 ላይ ለሚፈጠር የዲዛይን ግድፈት ለምናምን እንደዚህ አይነት ነገሮች ተጠያቂ ኮንትራክተሩ ነው ይላል። ስለዚህ አማካሪውም ኃላፊነት የሚወስድበት መንገድ መኖር አለበት። እንደገና international ሕግ ላይም ስትመጣ እንደዛ ነው። Even to international የሀገራችን ፍትሐብሔር ሕግ ላይ እኮ 10 ዓመት አገልግሎት ያልሰጠ ህንፃ ወይም መንገድ ኃላፊነቱን የሚወስደው አሰሪ ሰሪው ነው፣ ኮንትራክተሩ ነው። ይህንን ጠንቅቀን ባለማወቃችን ምክንያት አላስፈላጊ የሆነ ሀገሪቱ ዋጋ ለምን ትከፍላለች? በአግባቡ መስራት ካለበት በአግባቡ ይስራ። ፈርሶ እንደገና የዛን አካባቢ disturb ሲሆን፣ ቅድም ዶክተር ታምሩ አካባቢ disturb ሲሆን የውሃ መጠን ፍጥነቱ ሊጨምር ይችላል፣ መጠኑ ሊጨምር ይችላል። ያንን ሰብስበህ የምታስገባበት pipeline ተጨማሪ underground መስራት መቻል ከቻልክ መስራት፣ ይህን design proposal ማቅረብ ነው። ከዚያ በላይ እኮ ቢሊዮን እየወጣ አይደል? የሀገሪቱ ሀብት እየተሰራ ነው። ትልቅ ቆንጆ ስራ እየተሰራ ነው። ያንን ማምከን ነው የሚመስለው እኮ ታውቃለህ። ይህን ዞረን ስንገመግም እኔ አቤሴሎም ነኝ ተጠያቂ እንደ መሐንዲስ እንጂ አዳነች ወይም ጠቅላይ ሚኒስትር ወጥቶ እዛ ጋ በዚህ ጉዳይ ላይ ማብራሪያ እንዲሰጥ የሚጠበቅበት ጉዳይ መሆን የለበትም።
ከአሰሪ ጋር
ቅድም regulatory body አለ፣ የሚቆጣጠር አካል አለ፣ የሚከታተል አካል አለ። ይህ በጣም ብዙ ቅርንጫፍ አለው እኮ እዛች ደረጃ ለመድረስ። እችን ውሃ ሰብስቦ ማስገባት የሚችል አቅም አለማጣት ማጣት አይመስለኝም። ቸልተኝነት negligence ሊሆን ይችላል። Honestly ነው ማወራው እኔ፣ ማለት እኔ ሌላውን ለመተቸት ወይም ሌላውን ለመንቀፍ አይደለም።
ያየነው
ሁሌ የሆነ አሁን ያ ነገር ሲፈጠር እንትና ምናምን አበበ አየለ እየተባለ ከመጠቋቆም ወይም like መንግስት እኮ አገር ነው እንጂ የሚመራው ሰፈር አይደለም አይደል? ብዙ ቦታ ይደርሳል። ስለዚህ በአንድ specific ጉዳይ ላይ የሚመለከተው አካል እያለ እንደ ሀገር እኔ በጣም disappoint ሆኛለሁ። እኔ በጣም ነው ያዘንኩት። አዲስ አበባን ብቻ አይደለም፣ በሚሄድበት መንገድ ላይ bridge ላይ እኮ ውሃ ያልፋል፣ ትልቅ bridge ኦች ላይ። እኔ አሁን የኢትዮጵያ መንገዶች ባለስልጣን እንግዲህ ይህንን በደንብ ማየት አለበት። በቀደምም እንዳልኩ በየአካባቢው የሚሰሩ መንገዶችን ኮንትራክተሮችን በአግባቡ check ማድረግ አለበት። ዲዛይኑን check ማድረግ አለበት። Even ሌላ international እኮ ኮንትራክተሮች አይተህ ከሆነ እኮ ናዳ ያለበትን አካባቢ እንዴት protect እንደሚያደርጉት እንደ እርከን አይነት ነገር እየሰሩ አትክልት ይተክላሉ። ዛፍ፣ ሳር በኮንትራት ሲያስተክሉ አውቃለሁ። እኔ ሳትኮን ድሮ ከአርባ ምንጭ ጂንካ ያለውን መንገድ አርባ ምንጭ ዩኒቨርሲቲ ተማሪ ሆኜ ያየሁት ሳር ያስተክሉ ነበረ። ናዳው ditch ኡን እንዳይሞላ፣ አፈር erosion ማለት ነው፣ ወይም ዝናብ ሲዘንብ ተንሸራቶ እንዳይመጣ። ስለዚህ መንገዶች በሚሰሩበት አካባቢ ላይ ዛፎችን መትከል፣ ሳሮችን መትከል የሀገር ሀብት እኮ ነው። በጣም የሚገርም ነገር ለ maintenance ከምታወጣ cost በላይ
አታወጣም በዛ።
ለዚህ አትክልት ተክለ protect የምታደርገውን ቀድመ የምትጠነቀቅበትን ነገር አታደርገውም። እና አንዳንዴ እንደ ሀገር ካላሰብን፣ እንደ ባለሙያ ካላሰብን፣ ቅድም በላይም ብሏል፣ እያንዳንዱ ሰው ኃላፊነት ማህበረሰቡን ግንዛቤ በሚዲያውም door to door ም ቢሆን በቀበሌም በወረዳም በ1 ለ5ም በ1 ለ10ም ብቻ በማንኛውም mechanism የራሱ ንብረት ሆኖ እንዲጠብቀው ማድረግ፣ የደረቅ ቆሻሻ አወጋገድ የግንዛቤ ችግር አለብን። ያንን የግንዛቤ ችግር በአካባቢ በምናምን ለቅጣት ለምናምን ይዞሩ የለ እንዴ? አንዳንዴ በጣም ብቻ shameful ነው ለማለት ነው። እኔ በጣም አፍራለሁ በእኛ፣ በተለይ እንደ እኔ እንደ መሐንዲስ አፍራለሁ። ደግሞ በወረዳና በዞን ያለ መሐንዲስ ይህንን ተከታትሎ ማስፈጸም የግድ የሀገሪቱ መሪ ወይም የአንድ ቢሮ ኃላፊ፣ የውሃ ቢሮ ኃላፊ ወይም የመንገዶች ባለስልጣን ኃላፊ መውረድ የለበትም። በየቦታው እኮ መንገድ እየተቆረጠ ነው። ኦሞ ሄጄ ነበረ ሰሞኑን። ኦሞ bridge ተሰብሯል። መንገድ እየተቆረጠ ነው። ከዚህ ከጋዘር የሚባል ቦታ አለ። ከጋዘር አንስቶ እስከ ኦሞ ጫፍ ድረስ እስከ ያለው መንገድ በጣም እየተበላሸ ነው በክረምት ወቅት። ያንን ሄደህ ብታይ በጣም ስንት ዓመት የፈጀ ነው። መንገዶች እየተቆረጡ ነው በእንደዚህ አይነት የ drainage ችግር ምክንያት። ጋቢዮኖች እየፈረሱ ነው አሁን በናዳ ምክንያት የተሰሩ ጋቢዮኖች። እና ይህንን የግድ የመንገዶች ባለስልጣን ዳይሬክተር ወርዶ አይደለም ማየት ያለበት። እዛ ያለው ባለሙያ ምንድን ነው ስራው? በወቅቱ ለምን ስራውን አያስረክብም? Planning ችግር አለብን። ፕላን ማድረግ ነው፣ ማቀድ ነው፣ በአግባቡ መስራት ነው። የምትሰራው ለሀገር ነው። እኔ ተጨማሪ ሀሳብ ካለ እዚህ ላይ መጨመር ይችላል። ትንሽ
አዎ፣ በጣም በርካታ ያው ከብሶትም ጭምር ነው ያወራውና ሁላችንም ያው የምናየው የታዘብነውና እንደ ባለሙያም ያዘንበት እንትን ነው። እኔ በእንደዚህ እኔ በጣም ትልቅ ነገር ጠብቅ even አሁንም በተከሰተው ነገር ከዚህ በፊትም ነበረ፣ ግን አሁን ይሄ ሲስተካከል አንድ ላይ የተሻለ drainage system ጠብቄ ነበረ። እንደ ግለሰብ የሚቀበሩ pipe ኦችን እንደ ግለሰብ ቢሮ አካባቢ ያሉትን አይ ይሄን discharge ይሄ pipe ይሄ culvert አያሳልፍም፣ ብጨምሩት የተሻለ ነው የሚል አስተያየትም ለኮንትራክተሩ የሰጠውበት ሁኔታ ነበረና የፈራ ነው አልቀረም። ያው
አቢ፣ እኔ ለምሳሌ ኦሞ bridge ን ያየሁትን ልንገርህ። እዚህ ኦሞ ፓርክ ላይ በጣም sorry for I'm saying that፣ ማለት ምን እንደምልም አላውቅም። ጎርፍ ነው የበላው። Abutment ኡን ጎርፍ መቶት ነው የጣለው። እንግዲህ ታውቃለህ፣ bridge selection ላይ site እንዴት ነው የምትመርጠው? ምን አይነት ቦታ ነው የምትመርጠው? Gorge የሆነ ምናምን ብዙ system አለ እንዴት እንደሚሰራ። ያን millions የወጣ ድልድይ ተሰበረ። እንደገና አዲስ አስፓልት አሁን ተሰርቶ እዚህ ወደ ከቶልታን አልፈ የሆነ አስፓልት አለ ወደ ማጎ ፓርክ መግቢያ። እነዚህ ማለት ሁለቱ አንገቱ ተቆረጠ ማለት ሁለቱ ቦታ የኦሞ መቆረጡ አገሪቱ ልታገኝ የምትችላቸው በርካታ ጥቅሞችን ነው የምታጣው። ከቱሪዝም አንጻር እዛ ጋር የሚሰራ በቢሊየን የሚቆጠር የልማት ስራዎች አሉ። በነዳጅ እጥረት አንድ ቀን ስራ ሲቆም የሚያመጣውን ኪሳራ ታውቃለህ። ያ ሁሉ ማሽን ሲቆም፣ ያ ሁሉ ሰው ሲቆም ምግብ በምን ያልፋል? ሁለተኛ መንገዱ በሚቆረጥ ሰዓት እዛ ጋር ያለውን እንቅስቃሴ ምን ያህል አስተጓግሎት፣ ቅድም እንዳልኩ ያንን maintain ለማድረግ የምታወጣው cost እና በአንድ ቀን መኪና ነዳጅ ቆሞ የሚወጣው cost በጣም ትልቁ፣ በአንድ ቀን የመንገድ ብልሽት ነዳጅ ሲቆም፣ እዛ ያለ ማሽን ሲቆም አገሪቱ ልታጣው የምትችለውን ነገር ከኢኮኖሚ አንጻር calculate ብታደርገው በጣም ነው የሚያሳፍረው። በቃ እና ፕላን ሆኖ መስራት በጣም ጥሩ ነው ብዬ ነው የማስበው። ምናልባት እንግዲህ ሰዓታችንም እያለቀ ነው። ሰዓት ይገድበናል። እንግዲህ ምንም ማድረግ አንችልም። ባለን ሰዓት ይህንን ሀሳብ እንግዲህ በቀጣይ ሳምንት ወይም በሌላ ጊዜ እናንተ ይዛችሁ ትመጣላችሁ። እኔ ቀጣይ ሳምንት አልኖርም። አድማጮቻችን የነበረን ቆይታ ይህን ይመስል ነበር። በስልክ ገብታችሁ ሀሳብ አስተያየት ብትሰጡ ደስ ይለን ነበረ። በቀጣይ ሳምንት ፕሮግራሙ ይቀጥላል። የራሳችሁን የአካባቢያችሁን የምትታዘቡትን የምታዩትን ነገር ሰብሰብ አድርጉ። እንደ ማህበረሰብም እንዳል ቅድም ኢንጂነር በላይም እንደተናገረው የደረቅ ቆሻሻ አወጋገዳችን የራሳችንን ንብረት አጠባበቅ ላይ ሀብት ነው፣ የጋራ ሀብት ነው። ያንን በደንብ ሁሉም ሰው ተገንዝቦት ጥሩ ስራ እንዲሰራ እመኛለሁ። ምናልባት በዚህ ይሄ የራሴ አቋም ነው ወይም የኢቢሲ አቋም አይደለም። ይሄንን አሁን ያወራ ነው እንደ ባለሙያ ስናወራ የግድ መግለጽ ያለብን ነገር ስለሆነ ነው። Whatever ምንም ይበሉ ምንም ማንኛውንም ነገር ኃላፊነት ለመውሰድ ነው ይሄንን ነገር የተናገርኩትና አንዳንዴ እንደ ሀገር ካላሰብን በጣም አስቸጋሪ ነው፣ especially እንደ ባለሙያ። አመሰግናለሁ። መልካም ሳምንት።
መልካም ሳምንት።
Thank you.